ብሉኝ ብሉኝ የሚያስብል የፀጉር ማስክ ሰርቻለሁ። ቪዲዮን አስገባላችኋለሁ። በመጀመሪያ አሰራሩን አይታችሁ። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እነሆ ዛሬም በአዲስ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮን ደግሞ ከወደዳችሁ like አድርጉ፣ እንዲሁም ለምትችሉት ሰው ሁሉ share share አድርጉ። ሰሞኑን እንግዲህ ሁላችሁም ከኔ ጋር የነበራችሁ እንደምታውቁት የቅርንፉዱን challenge ስንከታተል ነበረ። ዛሬ ይሄንን የመሰለ ብሉኝ ብሉኝ የሚያስብል የፀጉር ማስክ ሰርቻለሁ። ቪዲዮን አስገባላችኋለሁ። በመጀመሪያ አሰራሩን አይታችሁ እመለስና ከእናንተ ጋር እገናኛለሁ። 300 ሚሊ ግራም ብርጭቆ ላይ ሩዝ አድርጌ ያለውኝ። ይሄ ራሱ አልጨረሰውም፣ ለእኔ በቂ ነው ለአንድ ጊዜ። ከዛን ይሄንን እጥብ እናደርገውና ጽድት እስከሚል ድረስ እናጥበዋለን። ሩዝ መስሪያ አይደለም፣ ትክክለኛ የሩስታ አረቦች የሚበሉት عيش ወይም ሩዝ ነው። ይሄ ጽድት እስከሚል ድረስ እናጥበዋለን። ውሃ በመጠኑ አድርጌ እሳት ላይ ጥጄዋለሁ። በደንብ ብስል እስከሚል ድረስ ቀቅለዋለሁ። በትንሽ ድስት ስለነበረ የጣድኩት ሩዜ ብስል ብለዋል። አሁን አጠፋውና አቀዘቅዘዋለሁ። እዚህ ጋር ደግሞ ይሄ ቫዝሊን የሚለው ቫዝሊን አይደለም፣ በነገራችን ላይ extra virgin olive oil የሚለው የወይራ ዘይት በኢትዮጵያ የሚባለው፣ በእኛ ደግሞ እዚህ ሀገር ላይ አረብ ሀገር ላይ ዘይቱ ዘይት የሚባለውን ጠርሙሱ ብዙ ጊዜ እየተሰበረ ሲያስቸግረኝ በእንደዚህ አይነት እቃዎች ገለባብጬ ነው የወይራ ዘይት ማለት ነው ለጸጉሬ የገዛሁት የጠርሙሱን በዚህ አድርጌ ነው። እዚህ ጋር ደግሞ ኮኮናት አለኝ። Coconut oil፣ የትኛውንም የምትጠቀሟቸውን ቅባቶች ማዋሃድ ትችላላችሁ። እንደ ጸጉራችሁ ብዛት መጠቀም ትችላላችሁ። እኔ ይሄ ይበቃኛል። ሩዙ ውሃ ካለው ከነ ውሃው ብታደርጉ የተመረጠ ነው። ውሃውን አትድፉ። እኔ ለማለስለሻ የምጠቀመው ሰሞኑን ስጠቀም የነበረው የቅርንፉድ ውሃ ነው። እናንተ የምትፈልጉትን ማድረግ ትችላላችሁ። ውሃውን ግን በተቻላችሁ መጠን አትድፉት። እኔ ሩዙን ትንሽ ነበር የቀቀልኩት፣ ነገር ግን ውሃውን ምጥጥ አደረገብኝ። በእርግጥ ድስቱን ትንሽ ነበረ። እንደዚህ ትንሽ ውሃ አረግበታለሁ። ከዛ በፊት ምን አደርግበታለሁ? መርሳት የለባችሁም። ሩዝ ብቻውን ያደርቅባችኋል ጸጉራችሁ፣ እንዳትቀቡ ብቻውን። እዩት። ይሄ የወይራ ዘይቱ ነው ማለት ነው። የወይራው ቅባት እንደየጸጉራችሁ በጣም በቀጫጭን ነው የሚያወርደው። ኮኮናት እዩት እንዴት እንደሚያምር። ይሄ artificial ሳህን ወይም ደግሞ እኔ የምጠቀምበት የፕላስቲክ artificial አልኩኝ እንዴ፣ የፍሪጅ ፕላስቲክ ሳህን ነው። ለራሴ ለጸጉሬ፣ ለማስክ፣ ለተለያዩ ነገሮች የምጠቀምበት ነው። በሱ ላይ አድርጌዋለሁ። ምንም አይነት በወንፊት በምን ልታጠሉት የሚገባ ነገር የለውም። ሩዝ እንደምናውቀው እንግዲህ በጣም በአንድ ጊዜ ቀቅለን ራሱ ልም የሚሆን ነው። እዩት። እጄን ታጥቤያለሁ። ምንም አይነት ሻካራ የለበትም። እዩት። አሰራሩን እንግዲህ እንዳያችሁት ነው። ሁላችሁም ጸጉራችሁ ለተጎዳባችሁ፣ ጸጉራችሁ ፊት ለፊቱ ላለቀ፣ በነገራችን ላይ የኮሪያ ሴቶች፣ የቻይና፣ የሃዌ የሚባሉ ብሔረሰቦች እንዳለ የሩዝ ውሃ ዓለም ላይ ያልሰራበትና በሱፐርማርኬት ደረጃ ራሱ በአውሮፓ ሀገራቶች ውድ በሚባል ዋጋ እንደሚሸጥ ከብዙዎች መረጃው ማግኘት ችለናል። እና ውሃውም እንዴት እንደሚሰራ የ spray እሱንም ለሌላ ጊዜ እሰራላችኋለሁ። ዛሬ ማስኩን ይሄንን የመሰላ ሰርቸዋለሁ። እንግዲህ ሰሞኑን በቅርንፉድ፣ ቁርንፉድ ነው ቅርንፉድ አትበይ ትሉኛላችሁ እና ከሱ በኋላ ዛሬ ደግሞ በዚህ treat ላደርገው ነው። ማርያም ጸጉሬማ ዘነፍንፍ አድርጎታል። ማሻአላህ ተባረከ አላህ በሉ። እንግዲህ እንቀበዋለን በጋራ። ይሁት ይሄንን እንዴት እንደምጨርስ የሚበቃችሁን እናንተ ታውቃላችሁ። የጸጉራችሁን ብዛት የሚበቃችሁን ያህል ተቀቡት። ለ2 ሰዓት፣ ከ1 ሰዓት እስከ 2 ሰዓት ባለው አቆይታችሁ መታጠብ ትችላላችሁ። እኔ አሁን ትንሽ ቆይቼ እታጠባለሁ። 1 ሰዓት፣ 1 ሰዓት ተኩል። በደንብ ልም እስኪሆን ድረስ ማጥለል፣ በወንፊት ማድረግ አይጠበቅባችሁ። ያላችሁን ቅባት ጨምሩበት። እንግዲህ እዛ ላይ እንዳብራራውላችሁ ጸጉራችን ቀርቶ ከዚህም የባሱ ነገሮች እኛ መመለስ እንችላለን፣ ማስተካከል እንችላለን ያልነው። በነገራችን ላይ ሽቦ ራሱ የሚቀናበት ጸጉሮችን በሚዲያ ላይ ብዙዎቹን አይተናል። በመንከባከባቸው ብቻ ጸጉራቸው እንዴት መመለስ እንደቻለ። ስለዚህ እኔም የተጎዳ ጸጉሬን ከዚህ በኋላም እንዳይጎዳ በደንብ አድርጌ treat አደርጓለሁ። እስከ ጫፉ ድረስ ትቀቡታላችሁ። እኔ ቀድሜ ውስጥ ውስጡን እያዳረስኩ ነው። እንትን ምንድን ነው የሚባለው? ይሄ እንፋሎት አይነቱ፣ ኧረ ስሙ ጠፋኝ፣ ስሙ ጠፋኝ። Steam፣ የጸጉር steam ያላችሁ በፌስታል አድርጋችሁ በላዩ ላይ ሻሽ አድርጋችሁ ለትንሽ ሰዓት በፌስታል ብቻ መጀመሪያ ማለት ነው steam ብትገቡ አሪፍ ነው። ካላችሁ የትኛውንም ማስኮች በምትጠቀሙ ጊዜ steam ብናደርግ አሪፍ ነው። ያው እኔ የጸጉር ማድረቂያ foam እንጂ steam የለኝም። ማድረቂያውን ደግሞ እኔ everything አልጠቀምም። አልፎ አልፎ እንደዚህ ቶሎ ጸጉሬ እንደታጠብኩ የሚሄድበት ካለ ወይም ወደ ስራ የሚሄድ ከሆነ እንጂ ጸጉራችሁን ያደርቃል። ለእኛ ለአፍሪካውያን እንደ ነጮቹ እንደ አረቦቹ አይደለም እና ሁልጊዜ እንትን አትጠቀሙ። በነገራችን ላይ foam የጸጉር ማድረቂያው ማለት ነው። በደንብ እስከ ጫፉ ድረስ። አንዳንዶቻችሁ ቅባት ስትቀቡ ጫፉ የሌላ ሰው እስኪመስል ድረስ ለይታችሁ ትተዋላችሁ። ማን አለው እሱ? ሌላ ቤት ሄዶ ይበላል፣ ሌላ ቤት ሄዶ ይቀባል። ስለዚህ ጫፉን በደንብ ማግኘት አለበት። ሻሽ እንዴት ነው? ያምርብኛል guys። ከ1 ሰዓት ተኩል በኋላ እንገናኝ። ይዩት እንዴት ወደ ውስጥ ምጥጥ እንዳደረገው ቅድም ነጭ ሆኖ ቁጭ ብሎ የነበረው ማለት ነው። ፀጉራችን ራሱ ራሱ መስመር ይዛል። እንደዚህ ውሃው እንዲቀዘቅዝልኝ እንደዚህ ቀድቼ ቁጭ አድርጌዋለሁ። Conditioner፣ ሻምፖ። ሻምፖ ቆዳ ቆዳችን ላይ ነው በደንብ ማድረግ ያለብን። Conditioner እኔ ለመለቅለቂያ ብቻ ሳይሆን ጫፍ ጫፉን በሻምፖ እያጠብኩ አደርግበታለሁ። ከዛም መጨረሻ ላይ አሁን ድጋሚ ሻምፖ አድርገውና መጨረሻ ላይ conditioner። ሻምፖ እኔ ሁለቴ ነው የምጠቀመው። እናንተ እንደየጸጉራችሁ አቆሻሽ መጠቀም ትችላላችሁ። ቤተሰቦቼ፣ መጨረሻ ላይ እኔ አሁን ማታ ስለሆነ በደንብ ንፋስ ይውሰድ፣ እረፍት ያድርግ፣ relax relax ሲያደርግ እንደዚህ ስር ብቻ የሆነች ወንፊት ሻሽ አሰር አድርጌ አሳድረዋለሁ። በደንብ ሳምንቱን ሙሉ ማሳጅ ሲደረግ ምናምን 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 ስለከረመ ዛሬ አልጎነግነውም። እንደዚህ ወደኋላ አስይዤ ብቻ አሳድረዋለሁኝ እና ከዛ ነገ ጎነግነዋለሁ ማለት ነው። በእንደዚህ አይነት መልኩ ማስካችንን ተጠቅመናል። እናንተም ተጠቀሙበት፣ እንደምትወዱት ተስፋ አድርጋለሁ። ሰላማችሁ ይብዛልኝ። በሌላ እስከምንገናኝ